ሰላም ጤና ይስጥልን ውድ የኢትዮ ቲዩብ ቤተሰቦች፣ ለሰዓቱ ለእናንተ ይሆናሉ ብለን የመራረጥናቸውን አዳዲስና ወቅታዊ መረጃዎችን ይዤ መጥቻለሁኝ። በዕለቱ የሰማናቸውን አበይት ምጥን መረጃዎቻችንን ወደ እናንተ አደርሳለሁኝ። እስከ ፍጻሜው ድረስ አብራችሁን ቆዩ። የአዲስ አበባ የኢኖቬሽን ቴክኖሎጂ ቢሮ ኃላፊ ዶክተር ሙሉቀን ሀፍቱ ያለመከሰስ መብታቸው እንዲነሳ ዛሬ ሶስተኛ የአዲስ አበባ ከተማ ምክር ቤትና አንደኛ ዓመት የስራ ዘመን ሶስተኛና የበጀት ዓመቱን ማጠቃለያ ጉባኤ ባካሄደበት ወቅት ጥያቄ አቅርቦ ነበር። የፍትህ ሚኒስቴር ከጋራ መኖሪያ ቤቶች ዕጣ አወጣጥ ጋር በተያያዘ የአዲስ አበባ ከተማ ምክር ቤት አባልና የአዲስ አበባ የኢኖቬሽን ቴክኖሎጂ ቢሮ ኃላፊው ዶክተር ሙሉቀን ሀፍቱ ከኃላፊነታቸው እንዲነሱ ባቀረበው ጥያቄ መሰረት በ93 የድጋፍ ድምጽ የምክር ቤቱ አባላት የድጋፍ ድምጽ በ6 ድምጸ ተአቅቦ ያለመከሰስ መብታቸው እንዲነሳ ተደርጓል። ከጥቂት ደቂቃዎች በኋላ እንግዲህ ሲቪል በለበሱ በጸጥታ ኃይሎች ተይዘው እንዲወጡ ተደርጓል። ከዚህ ጋር በተያያዘ የ14ኛው ዙር 20/80 እንዲሁም የሶስተኛ ዙር የ40/60 የአዲስ አበባ ከተማ ኮንዶሚኒየም ቤቶች ዕጣ አወጣጥ ስነ ስርዓት ላይ ያልቆጠቡና በወቅቱ ያልተመዘገቡ 172,000 ግለሰቦችን ያለ አግባብ እንዲካተቱ በማድረግ ሕዝብ በመንግስት ላይ እምነት እንዳይኖረው አድርገዋል ተብለው የተጠረጠሩ 8 አመራሮችና የሶፍትዌር ባለሙያዎች በዛሬው ዕለት በፌዴራል ከፍተኛ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት ቀርበዋል። በተጠረጠሩበት ወንጀል ፍርድ ቤት የቀረቡ ተጠርጣሪዎች የቴክኒክ ሙያ ስልጠና ICT ቢሮ ኃላፊ አብርሃም ሰርሞሌ፣ የቤቶች ልማት database ቡድን መሪ ስመኘው አባተና የሶፍትዌር ባለሙያዎች የሆኑት ሀብታሙ ከበደ፣ ዮሴፍ ሙላት፣ ጌታቸው በሪሁን፣ ቃሲም ከድር እንዲሁም የቤቶች የኢንፎርሜሽን ቴክኖሎጂ ባለሙያዎች የሆኑት ሚኪያስ ቶሌራ እና የቤቶች ልማት ኮርፖሬሽን ICT ኃላፊ ኩምሳ ቶላ ናቸው። የፌዴራል ፖሊስ ኮሚሽን ወንጀል መርማሪ ተጠርጣሪዎች በኮንዶሚኒየም ዕጣ አወጣጥ ላይ ያልተመዘገቡ ያልቆጠቡ ግለሰቦችን በማካተት ተገቢ ያልሆነ ጥቅም ለማግኘት በማሰብና ሕዝቡ በመንግስት ላይ እምነት እንዲያጣ ለማድረግ 172,000 ያልቆጠቡ ግለሰቦችን ስም በ database እንዲካተቱ አድርገዋል ሲል የተጠረጠሩበትን መነሻ ለችሎት አቅርበዋል። 79,000 በተገቢው መንገድ የቆጠቡ ግለሰቦች በዕጣው መካተታቸውን ከባንክ መረጃ የቀረበ ሲሆን ቀሪው 172,000 ግን ያልቆጠቡና ያልተመዘገቡ ግለሰቦች መካተታቸውን ከባንክ ከቀረበው system ጋር ተረጋግጧል ብሏል ፖሊስ። ሂሳባቸውን የዘጉና የወጡት ግለሰቦችን ሁሉ እንዲገቡ ተደርገዋል ያለው መርማሪ በተለይም የ2005 ተመዝጋቢዎችን ወደ 97 ተመዝጋቢዎች በማስገባት ጭምር እጣው እንዲሰረዝና ከፍተኛ ኪሳራ እንዲደርስ ተደርጓል ሲል ፖሊስ ለችሎት ገልጿል። በተጨማሪም የለማው ሶፍትዌር ከሰው ንክኪ የጸዳ እንዳልነበርም አስረድቷል። ተጨማሪ ምርመራ ስራ ለማከናወን ማስረጃ ለመሰብሰብና የምስክር ቃል ለመቀበል ተጨማሪ የ14 ቀን ጊዜ እንዲሰጠው ጠይቋል። ተጠርጣሪ አብርሃም ሰርሞሌ በበኩላቸው እኔ የቴክኒክ ሙያ ስልጠና ICT ቢሮ ምክትል ኃላፊ ሆኜ ስሰራ ሶፍትዌር አልምተን 5 ጊዜ በኢኖቬሽን ሚኒስቴር እንዲፈተሽ አድርገናል ያሉ ሲሆን ክቡር ከንቲባዋን በተገኙበት በህዳር 1 ቀን ተፈትሾ ብቁ መሆኑና database ኡ ምንም እንደሌለው ተረጋግጦ ነው ወደ ስራ የገባ ነው ሲሉ አስረድተዋል። ኢንሳን ማረጋገጫ እንዲሰጠን ጠይቀን ምላሽ ሳይመጣ ቀርቷል ያሉት አብርሃም እኛ ስለ ቁጠባ አያገባንም፣ ስራችን ሶፍትዌር ማልማት ብቻ ነው ሲሉም ማብራሪያ ሰጥተዋል። በተጨማሪም በእጣ አወጣጥ ወቅት ሶፍትዌሩ ታይቶ database ኡ ምንም እንደሌለው ተረጋግጦ hack እንዳይደረግ እንኳን ኢንተርኔት አጥፍተን ነው የገባ ነው ሲሉም አስረድተዋል። አብርሃም በወንጀሉ ተሳትፎ እንደሌላቸው ገልጸው በተቋማቸው የለማው የሶፍትዌር ልማት ስራ መንግስትን ከወጪ በማስቀረት ተግባር መፈጸማቸውን በመጥቀስ ዋስትና እንዲፈቀድላቸው ፍርድ ቤቱን ጠይቀዋል። ሌላኛው የቤቶች ልማት ኮርፖሬሽን ICT ኃላፊ ኩምሳ ቶላ በበኩላቸው 60 ወር የቆጠቡትን 20/80 ቆጣቢዎች የካቲት 14 ወደ system ማስገባታቸውን ገልጸው የ40/60 ብቁ ቆጣቢዎችን ደግሞ በየካቲት 21 ቀን መረጃውን ወደ system እንዲገባ አድርገናል ብለዋል። እንደ አጠቃላይ ሂሳብ ከፍቶ የቆጠበም ያልቆጠበም እንዲሁም በባንክ ሂሳቡን የዘጋ ሰው ሁሉ database ውስጥ እንዲገባ እንደሚደረግ አብራርተዋል። ስራው ሲሰራ ምንም ችግር አለው ብዬ አልወስድም ያሉት ኩምሳ ዋስትና ተፈቅዶልን በውጭ ሆነን ጉዳያችንን እንከታተላለን ሲሉ የዋስ መብታቸው እንዲጠበቅ ፍርድ ቤቱን ጠይቀዋል። ቀሪ ተጠርጣሪዎችም በየስራ ተሳትፏቸው ምንም ወንጀል እንዳልፈጸሙ ገልጸው የቤተሰብ አስተዳዳሪ መሆናቸውን ፍርድ ቤቱ ተገንዝቦ የዋስትና መብት እንዲፈቅድላቸው ጠይቀዋል። ጉዳያቸውን የተከታተለው የጊዜ ቀጠሮ ችሎቱ መዝገቡን መርምሮ ትዕዛዝ ለመስጠት ለፊታችን ሰኞ ሐምሌ 11 ቀን ተለዋጭ ቀጠሮ መስጠቱን ጋዜጠኛ ታሪክ አዱኛ ከችሎት ዘግባለች። ተማሪ ቢኒያም ኢሳያስ የሕክምና ትምህርቱን እንዲቀጥል ተወስኗል። የአዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅ ዛሬ በጉዳዩ ላይ መግለጫ አውጥቷል። በመግለጫውም የተማሪ ቢኒያም ኢሳያስን ትምህርት በተመለከተ ለተማሪው የትምህርት ሂደት ይረዳሉ ያሏቸውን አማራጮች መቅረቡን አስታውሰዋል። ሆኖም ተማሪ ቢኒያም ብቸኛ ፍላጎቱ የሕክምና ትምህርቱን መማር እንደሆነ ገልጿል። በዚሁም መሰረት የአዲስ አበባ ዩኒቨርሲቲና የጤና ሳይንስ ኮሌጅ አካዳሚክ ኮሚሽን በጋራ ባካሄዱት ስብሰባ ተማሪ ቢኒያም ኢሳያስ የሕክምና ትምህርቱን እንዲቀጥል መወሰኑን ገልጿል። እስካሁን የተቋረጡ ትምህርቶችንም በማካካስ ትምህርቱን ካቆመበት እንዲቀጥል ይደረጋል ተብሏል። ምንም እንኳን የትምህርት ሂደቱ ከባድና ውስብስብ ቢሆንም አዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅና የሕክምና ትምህርት ቤቱ የተማሪ ቢኒያምን ትምህርት የተሳካ እንዲሆን የሚችሉትን ሁሉ ድጋፍ እንደሚያደርጉ የአዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅ ባወጣው መግለጫ አስታውቋል። ኢትዮ ቴሌኮም የሎተሪ ቲኬት በዲጂታል አማራጭ ለማቅረብ የሚያስችል ስምምነት ከኢትዮጵያ ሎተሪ አገልግሎት ጋር ተፈራርሟል። ስምምነቱን የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬህይወት ታምሩና የሎተሪ አገልግሎቱ ዋና ዳይሬክተር አቶ ገረመው ጋርጄ ፈርመዋል። አድማስ ሎተሪ የተሰኘው የዲጂታል ሎተሪ አገልግሎት በአጭር የጽሁፍ መልእክት 605 እና በቴሌ ብር የዲጂታል ትኬት አገልግሎቱ መቅረቡ ተገልጿል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬህይወት ታምሩ አገልግሎቱ ተደራሽነትን ለማሳደግ ይረዳል ብለዋል። የዲጂታል ስርዓትን እንገነባለን ስንል በሁሉም ዘርፍ ነው ያሉት ዋና ስራ አስፈጻሚዋ ህብረተሰቡ ባለበት ሆኖ የተለያዩ አገልግሎቶችን በኦንላይን አማራጭ እንዲያገኝ እየተሰራ መሆኑንም ገልጸዋል። የኢትዮጵያ ሎተሪ አገልግሎት ዋና ዳይሬክተር አቶ ገረመው ጋርጄ ከኢትዮ ቴሌኮም ጋር አብረን በመስራትና የተሻለ ስራን በማከናወን ለኢትዮጵያ እድገት የድርሻችንን እንወጣለን ብለዋል። አድማስ ሎተሪ የኢትዮጵያ የሎተሪ አገልግሎት እንደ አውሮፓውያን አቆጣጠር በ2022 በቴክኖሎጂ የዘመነ የእድል ጨዋታዎችን ለማስፋፋት የያዘውን ራዕይ ለማሳካት የበኩሉን አስተዋጽኦ እንደሚኖረውም ተገልጿል። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ከኤደንበርግ ዩኒቨርሲቲ የክብር ዶክትሬት ተበርክቶላቸዋል። ዶክተር ቴድሮስ አድሃኖም በጤናው ዘርፍ እያበረከቱት ላለው አስተዋጽኦና ለዓለም ጤና መሻሻል በተለይም የነርሲንግና የአዋላጅነትን ደረጃ ከፍ ለማድረግ እየተጫወቱት ያለውን ሚና መሰረት በማድረግ ነው የክብር ዶክትሬቱን ያበረከተላቸው። ዶክተር ቴድሮስ አድሃኖምም ለዚህ ክብር በመታጨታቸው በዓለም ጤና ድርጅት ስም ላቅ ያለ ክብር ይሰማኛል ያሉ ሲሆን የዓለም ጤና ድርጅቱ ዋና ዳይሬክተር ዶክተር ቴድሮስ አድሃኖም የተሻለች ዓለም ለመፍጠር መረባረብ አለብን ሲሉ በትዊተር ገጻቸው መልእክታቸውን አስተላልፈዋል። ለሰዓቱ ለእናንተ ይሆናሉ ብለን የመራረጥናቸው አዳዲስና ወቅታዊ መረጃዎች ይህን ይመስሉ ነበር። በቀጣይ በሌሎች መረጃዎች ተመልሼ እመጣለሁ። የኢትዮ ቲዩብ ቤተሰብ ካልሆናችሁ ቻናላችንን subscribe ማድረግ፣ ሀሳብና አስተያየቶቻችሁን በ comment ላይ ማስፈር እንዳትረሱ። ከወደዳችሁት like በማድረግ እንዲሁም ለወዳጆቻችሁ በማጋራት የተለመደውን አብሮነታችሁን አሳዩን። የኢትዮ ቲዩብ ወቅታዊ መረጃዎችና ፕሮግራሞች በፍጥነት እንዲደርሳችሁ የደውል ምልክቷን መጫን አትዘንጉ። እስከ ፍጻሜው አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ሰላም ቆዩኝ።